የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የኢትዮ ቴሌኮም ፕሮግራማችን ተጀምሯል። ለ15 ደቂቃ ያክል ወደ እናንተ በሚደርሰው ፕሮግራማችን የተለያዩ ዝግጅቶችን አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀዳሚነት ወደ እናንተ የምናደርሰው ታዲያ ዜና ቴሌኮም ይሆናል። ተስፋዬ ዘውዴ መረጃዎቹን ያደርሰናል።
ኢትዮ ቴሌኮም ቀድሞ በድህረ ክፍያ ብቻ ሲሰጥ የነበረውን የ roaming አገልግሎት በቅድመ ክፍያም አቀረበ። የ roaming አገልግሎት ማለት ደንበኞች ኢትዮ ቴሌኮም የዓለም አቀፍ roaming አገልግሎት ውል ወደ ተፈራረሙባቸው አገሮች ጉዞ ሲያደርጉ በኢትዮ ቴሌኮም ኔትወርክ ይጠቀሙበት በነበረው ሞባይል ቁጥራቸው ሳይቀየር የድምፅና የዳታ አገልግሎት እንዲያገኙ የሚያስችል ነው። በተመሳሳይም ስምምነቱን ከፈረሙ አገሮች የሚመጡ ደንበኞችም አገራቸው ሲጠቀሙበት በነበረው ቁጥር ኢትዮጵያ ውስጥም እንዲጠቀሙ ያስችላል። ይህ የ roaming አገልግሎት የሚሰራው ኢትዮ ቴሌኮም ስምምነት በተፈራረመባቸው አራት ዞኖች ማለትም አፍሪካ፣ አውሮፓ፣ መካከለኛው ምስራቅ እንዲሁም ከቀሪው የዓለም ክፍል በሚገኙ ሀገራት ሲሆን አገልግሎቱን ለቅድመ ክፍያ ደንበኞች ጭምር መስጠት ያስፈለገበት ዋነኛው ምክንያት የደንበኞችን ፍላጎት መሰረት በማድረግ ነው። የዚህ አገልግሎት የደንበኝነት አገልግሎት ታሪፍና የአከፋፈል ስርዓቱ ቀድሞ ከነበረው የድህረ ክፍያ roaming አገልግሎት ጋር ተመሳሳይ ነው። ተመልካቾቻችን፣ ወደ ሁለተኛው መረጃ ስንሻገር ኢትዮ ቴሌኮም ያልተገደበ የ ADSL አገልግሎት ለግለሰብ ደንበኞችም አቀረበ። ኢትዮ ቴሌኮም ቀደም ሲል ለተቋማት ደንበኞች ብቻ ሲሰጥ የነበረውን ያልተገደበ የ broadband ኢንተርኔት ወይም ADSL አገልግሎት በሰከንድ 256 ኪሎቢትስ እና በሰከንድ 512 ኪሎቢትስ በሆነ ፍጥነትና በተመጣጣኝ ዋጋ ከሐምሌ 22 ቀን 2007 ዓ.ም ጀምሮ ለግለሰብ ደንበኞችም አቀረበ። ኢትዮ ቴሌኮም ይህን የ ADSL አገልግሎት ቀደም ሲል ለተቋማት ደንበኞች ብቻ ሲያቀርብ የነበረ ሲሆን ለግለሰብ ደንበኞችም ማቅረብ ያስፈለገበት ዋነኛ ምክንያት አገልግሎቱ ያልተገደበ እንደመሆኑ መጠን የግለሰብ ደንበኞች እንደየፍላጎታቸው እንዲጠቀሙ ለማስቻልና የመደበኛ መስመር ተጠቃሚዎችንም ፍላጎት ለማርካት ነው። ይህ አገልግሎት በሰከንድ 256 ኪሎቢትስ እና በሰከንድ 512 ኪሎቢትስ በሆነ ፍጥነት መጠን የቀረበ ሲሆን አገልግሎቱ በኢትዮጵያ ባሉ የባለገመድ broadband ኢንተርኔት አገልግሎትን በሚያገኙ ከተሞችና አካባቢዎች ሁሉ መስጠት የሚያስችል ነው። ይህ አገልግሎት ለመጠቀም የሚፈልጉ የግለሰብ ደንበኞች በመደበኛው መስመር ከመኖሪያ ቤታቸው እስከ ዋናው ማስፋፊያ ቦታ ያለው ርቀት እስከ 500 ሜትር ከሆነ የማስገቢያ ዋጋው በነፃ ሲሆን ከ500 ሜትር በላይ ከሆነ ደግሞ የማስገቢያ ዋጋው በሜትር 13 ብር ብቻ እንደሚሆን ተጠቁሟል።
መረጃዎቹን ተመልክተን ተመለስን። ወደ መጀመሪያው ፕሮግራማችን ስናልፍ ቴሌኮም በእድገት ጎዳና እናገኛለን። እሱን ተመልክተን ተመልሰን እንገናኛለን። በያላችሁበት መልካም ቆይታ።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ተመልካቾቻችን፣ ባሳለፍነው ሳምንት ዝግጅታችን የሰሜን ምስራቅ የቴሌኮም የማስፋፊያ ስራ ተመልክተናል። በዛሬው ፕሮግራማችን ደግሞ ወደ ትግራይ ክልል እናመራለን።
ኢትዮ ቴሌኮም የሕዝብ አለኝታ።
አሁን ተመልካቾቻችን መቀለ ላይ እንገኛለን። የኢትዮ ቴሌኮም የማስፋፊያ ስራው እንግዲህ የተለያዩ አካባቢዎች ላይ እየሰራ ነው የሚገኘው። በመቀለ 05 አካባቢ መጥተን የተመለከትነው site ም እንግዲህ ግንባታቸው ከተጠናቀቁ አካባቢዎች አንዱ ነው። ግንባታቸው ሲጠናቀቅ አጥራቸው በምንመለከተው መልኩ ይገነባና ኢትዮ ቴሌኮም የሚል ጽሁፍም ይኖረዋል። በአጠቃላይ በኢትዮ ቴሌኮም የማስፋፊያ ስራ እንግዲህ በባለሙያዎቹ አነጋገር ሰሜን ሰርክል ይሉታል። በሰሜን አፋር አፍዴራ ዳሎል፣ በአማራ ክልል ዋግ ህምራ እንዲሁም ትግራይን ሙሉ በሙሉ ያጠቃለለ የማስፋፊያ ስራ በመሰራት ላይ ነው የሚገኘው። ይህ የሞባይል ኔትወርክ የማስፋፊያ ስራ ደግሞ የተሳለጠ እንዲሆን የሚያስችሉ ግንባታዎች ወይም መሰረተ ልማቶች ናቸው የሚዘረጉት። ስለዚህ በዚህ በሰሜን ሰርክል 236 የሚሆኑ ሳይቶች ናቸው በአጠቃላይ የተገነቡት።
ከነዚህ 30ዎቹ ደግሞ rooftop ወይም ደግሞ ህንፃዎች ላይ የሚተከሉ አንቴናዎች ይሆናሉ። እነዚህ አንቴናዎች የመንግስትና የግለሰቦች ቤቶች ላይ መሰረተ ልማቱን ይዘረጋል ኢትዮ ቴሌኮም። እንዲሁም ልክ አሁን እዚህ አካባቢ እንዳለንበት ደግሞ መሬት ላይ የሚተከሉ 200 የሚያህሉ ታወሮቹም ተተክለዋል። በአጠቃላይ በኢትዮ ቴሌኮም የተሰራ ያለው የማስፋፊያ ስራ እንደሚመለከትም በሰሜን ሰርክል አካባቢ ተዘዋውረን ባለሙያዎቹንም ነዋሪዎቹንም ጠይቀናል። አብራችን በመሆን እንግዲህ አስተያየቶቻቸው ትመለከታላችሁ።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ዓብይ ሽግር ነይሩ። ቅድም 2005 2006 ብዙሕ ሽግራት ነይሩ።
ድሮ በጣም ችግር ነበር። በተለይ 2005 እና 2006 ኔትወርክ ለ2 ቀን ለ3 ቀን ይጠፋ ነበር። ካርድ ገዝቶ ለመሙላትም ችግር ነው። አሁን 2007 ላይ የቴሌኮም የተለያዩ የማስፋፊያ ስራዎች በመሰራታቸው ከፍተኛ ለውጥ አለ።
እዚ ኔትወርክ ብጣዕሚ እናቐለለ እናፀበቐ ይኸድ ኣሎ።
ቴሌኮም የሕዝብ አለኝታ።
በትግራይ ክልል መቀለ ከተማ ይገኛል የመቀለ ዩኒቨርሲቲም። ዋናው ግቢ አንድ ግዙፍ የ ICT ማዕከልም ይዟል። ታዲያ ይህ የ ICT መሰረተ ልማት ዝርጋታ እንዲሳለጥ የኢትዮ ቴሌኮም እገዛ መኖሩ ግድ ይላል።
አሁን ያለንበት አዲሱ የመቀሌ ዩኒቨርሲቲ የመረጃ ማዕከል ነው። ከኢትዮ ቴሌኮም የምንገናኝበት ነው። ያው በእኛ ሀገር የኢንተርኔት service provider ብቸኛው የኢንተርኔት service provider ኢትዮ ቴሌኮም ነው። ይህ ጥሩ data center ሰርተናል። የኢንተርኔት service ያስፈልገናል። ያው ከኢትዮ ቴሌኮም ደግሞ መገናኘት አለብን እና በዚህ በፋይበር በዚህ በ router ኡ አድርገን ከኢትዮ ቴሌኮም ጋር እንገናኛለን እና already leased line አለን ከኢትዮ ቴሌኮም ከ400 megabit per second speed ያለው bandwidth ከኢትዮ ቴሌኮም በአሁኑ ሰዓት እናገኛለን።
በሀገር አቀፍ ሆነ በክልል ደረጃ የሚከናወኑ የኢትዮ ቴሌኮም መሰረተ ልማቶች በሀገሪቱ እድገት ላይ ከፍተኛ አስተዋጽኦ ያበረክታሉ። ፈጣንና አስተማማኝ የሆነ የቴሌኮም አገልግሎት ሲኖር ለሁሉም የአገሪቱ ዜጎች እገዛው የላቀ ነው።
ኢትዮ ቴሌኮም infrastructure ኡ ወይም መሰረተ ልማቱ እያስፋፋ ስለሄደ የተጠቃሚውን ፍላጎትም በሚያሟላ መልኩ infrastructure ኡ ስለተስፋፋ የእኛም ከዛ ቀጥለን ወደ ADSL router ኢትዮ ቴሌኮም በራሱ ይዘረጋልን የ10 megabit per second support የሚያደርግ bandwidth ያለው የ ADSL router ማለት ነው። ከዛ በኋላ በመቀጠል ኢትዮ ቴሌኮም እየተሻሻለ ስለሄደ የእኛ ፍላጎትም እያደገ ስለሄደ አሁን 400 megabit per second bandwidth ያለው line እንዲያስገባልን ኢትዮ ቴሌኮም ጠይቀን ያው ፈቅደልን አሁን ስራ ላይ ነው። በጣም ፈጣን የሆነ የኢንተርኔት አገልግሎት አለን።
ያለ የኢትዮ ቴሌኮም supply በተለይ ደግሞ ወደ ዩኒቨርሲቲያችን ስንመጣ ኮርስ ለማዘጋጀት፣ ኮርሱን አዘጋጅተንም ለተማሪዎቻችን ኦንላይን ለማስቀመጥ፣ ከሁሉ በላይ ደግሞ ተማሪዎቻችን በሀገሪቱ በጠቅላላ ባሉት ተማሪዎቻችን በሙሉ ባሉበት ሆነው ነው የሚመዘገቡት ወደዚህ ሳይመጡ።
Student ግቢያችን ውስጥ መጀመሩ በጣም አሪፍ ነገሩ ነው። ያው grade በገባ ቁጥር አስተማሪ ጋር መሄድ አይጠበቅብንም። እዚሁ ጋር እያየን check እናደርጋለን እና በቃ በፈለግንበት ሰዓት ቀንም ማታም እየመጣን check ማድረግ እንችላለን እና ፍጥነቱም አሪፍ ነው። በተለይ ደግሞ ከ time wasting አንጻር በጣም ጠቅሞናል። በተለይ በቅርቡ connection ኡ በጣም ፈጣን እየሆነ መጥቷል። መጀመሪያ እንኳን ያስቸግር ነበር። አሁን ግን ከተወሰነ ጊዜ ወዲህ የነበረው ፍጥነት በጣም ደስ ይላል።
እንደ ሴኔት አባልም፣ እንደ ተማሪዎች አገልግሎትም፣ እንደ record officer ም የሁሉም data የማየት እድል አለኝ። እንደ ተማሪም የተማሪዎቹን ለምሳሌ የፈለግነው ተማሪ ወይም ደግሞ የተመዘገቡት ተማሪዎች የማየት እድሉም አለኝ እኔ።
ከድሮ በጣም ፍጥነት አለው። ስለዚህ የምንፈልገውን ነገር በአጭር ሰዓት አግኝተን ተጠቃሚ እንሆናለን ብዬ አስባለሁ።
በጣም ፍጥነት አለው። ማለትም download ለማድረግ በጣም ያስቸግረን ነበር በሞባይል ሁላ ማለት ነው። ስልክ አንድ ሰው እንኳን ለማግኘት በጣም ብዙ ጊዜ ይፈጅብን ነበር። ከቤተሰብ ጋር ቶሎ አንገናኝም። በቃ ብዙ ጊዜ ስልክ መያዛችን ሁላ ረሳው ነበር ያኔ ማለት ነው። አሁን ግን 3G ከሆነ ከቅርብ ወዲህ ጊዜ በጣም አሪፍ ነበር። በጣም family ም በጣም አይቸገርም፣ ያገኘናል ወዲያው።
ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ICT ሀገር አቀፍና ዓለም አቀፍ ይሰኛል።
ፕሮግራሙን ተከታትለን ተመልሰን እንገናኛለን። በያላችሁበት መልካም ቆይታ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የተለያየ አገልግሎቶች ለህብረተሰቡ ተደራሽ በማድረግ ላይ መሆኑ ይታወቃል። የ12ኛ ክፍል ተማሪዎች ውጤታቸው በኢትዮ ቴሌኮም የሞባይል ቴክኖሎጂ አማካኝነት የ8181 የጽሁፍ መልእክት ተማሪዎቹ ሳይጉላሉ ቤታቸው ቁጭ ብለው ውጤታቸውን ማየት ችለዋል። በቀጣይም የ10ኛ ክፍል ተማሪዎች ውጤትና የ12ኛ ክፍል ተማሪዎች የዩኒቨርሲቲ ድልድልም በቅርብ ቀን በዚሁ ዘዴ እንደሚያውቁ ከፈተናዎች ኤጀንሲ የተገኘው መረጃ ያስረዳል። ቀደም ሲል የነበረው የውጤት አገላለጽ ዘዴ ጊዜ፣ ገንዘብና ጉልበት የሚያባክን ነበር። አሁን የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴርና የፈተናዎች ኤጀንሲ ባደረጉት ብርቱ ጥረት የ8181 ነፃ አጭር የጽሁፍ መልእክት ዘዴ ተፈጥሯል። የሀገሪቱ ተማሪዎችም የቴክኖሎጂ ውጤት ተጠቃሚ ሆነዋል።
በ8181 ልኮ ወዲያውኑ ውጤቱ ማወቅ ይችላል። ይሄ እንግዲህ አንደኛ ለሰው የሚፈጥረው እርካታ በጣም ከፍተኛ ነው። ሁለተኛ ያንን በመጠበቅ ወይንም ያንን በጋዜጣ አትሞ ህብረተሰቡ ጋር ለማድረስ የነበረውንም ወጪ በከፍተኛ ሁኔታ የሚያስቀር ነው።
የሞባይል ቴክኖሎጂ ከመስፋፋት አንጻር ጋር ይህንን text መጠቀም ልጆቹ ውጤታቸውን በአስተማማኝ በጊዜው በፍጥነት ያገኙታል። በአሁኑ ወቅት 12ኛ ክፍል ውጤታቸውን አውቀዋል። ስለዚህ ያልሰማ ሰው የለም ማለት ይቻላል።
ያነጋገርናቸው የ12ኛ ክፍል ተፈታኝ የነበሩ ተማሪዎች በ8181 የጽሁፍ መልእክት አማካኝነት ውጤታቸውን ማወቅ መቻላቸው ይናገራሉ።
በቀላል መንገድ እንድናይ access ኡን እንደዚሁ በቀላሉ፣ ያው እኛ አዲስ አበባ በመሆናችን ብቻ ሳይሆን ክፍለ ሀገር ያሉ ልጆች ኢንተርኔት የማይጠቀሙ ልጆች አሉ። ኢንተርኔት ቤቶች፣ ኢንተርኔት ካፌዎች የሌለባቸው የክፍለ ሀገር እንትኖች አሉ። እነሱ ራሱ ከዚህ አንጻር በጣም ተጠቃሚ ናቸው እና እኔ ማታ ላይ ነው ያየሁት። ብዙም ሳልቸጋገር access ኡ ፈጣን ነበረ። ወዲያው አንድ text እንደላኩ ነው የገባልኝ።
ቴክኖሎጂ በጣም ተሻሽሏል። አይደለም እንትኑ ራሱ ፍጥነቱ ራሱ ተቀይሮብኛል። 10ኛ class ም እንደዛ ነበር ያየነው።
ወጣ በተባለ በጥቂት ደቂቃዎች ውስጥ ውጤታችንን ቤታችን ሆነን በ8181 ማለት ቴክኖሎጂ በመምጣቱ ቤታችን ቁጭ ብለን በቀላሉ ማየት ችለናል ማለት ነው።
የአጭር የጽሁፍ መልእክት አጠቃቀም ሁሉም ተማሪዎች በያሉበት አካባቢ ሆነው 8181 በመጫን RTW በማስገባት መለያ ቁጥራቸውን በመጨመር ውጤታቸውን ማወቅ እየቻሉ ነው።
የ12ኛ እና የ10ኛ ክፍል ውጤቶችና የ12ኛ ክፍል ደግሞ የጨረሱ የተመደቡበትን ዩኒቨርሲቲ የማስተዋወቅ፣ አንድን አገልግሎት ለማግኘት በቀላሉ ሰዎች ካሉበት ቦታ ሆኖ ማግኘት የሚችሉበት ሁኔታ አለ። Efficient ያደርጋል። Service ኦችን በተለየ ሁኔታ መስጠት ያስችላል።
በቀጣይ ዓመትም ተማሪዎቹ ፎርም ሲሞሉ የተንቀሳቃሽ ስልክ ቁጥራቸውን ፎርሙ ላይ እንዲሞሉ በማድረግ ውጤት ታርሞ ሲያልቅ በፎርሙ መሰረት ጊዜውን ጠብቆ ወደ እያንዳንዳቸው ሞባይል ይደርሳቸዋል ተብሏል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ተመልካቾቻችን ለዛሬው የያዝነው የኢትዮ ቴሌኮም ፕሮግራማችን በዚህ ተጠናቋል። ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ፕሮግራሙን በመምራት ወደ እናንተ ሳደርስ የነበርኩት ሀብታሙ ገበየሁ ነበርኩ። ሳምንት በሌሎች ዝግጅቶች እስከምንገናኝ ሰላም።